ይስጥልን፣ እንደምን አድራችሁ አርፍዳችኋል። የተከበራችሁ የፖድካስቱ ቤተሰቦች፣ ይህ የመኳንንት በርሄ ፖድካስት ነው። ከፖድካስቱ ጋር አብራችሁ ሁሌ ማለዳ ማለዳ ከ2 ሰዓት ተኩል ጀምሮ አንዳንድ ሁኔታዎች ካልተመቻቹ በስተቀር ቆይታ ታደርጋላችሁ። ለተሳትፏችሁ፣ አብራችሁን ቆይታ እያደረጋችሁ ላላችሁት በሙሉ እጅግ አድርገን ከልብ እናመሰግናለን። የረዥም ጊዜው የዝውውር አሰልቺ ጉዞ እልባቱ ላይ የደረሰ ይመስላል። ትናንትና ምሽት ለአርሰናል ደጋፊዎች እንዲሁም ይህን ዜና ለሰለቻቸው በሙሉ የመጨረሻው ደረጃ ላይ እንደደረሰ የሚያረጋግጥ ዜና ይፋ ሆኗል። ሜል ኦንላይን ጨምሮ ትልቅ የእንግሊዝ የመገናኛ ብዙሃኖች አሁን አርሰናሎች የመጨረሻውን ማርሽ አስገብተዋል ብለዋል። ዳገቱን ትንሽ አስቸግሯቸው የነበረ ቢሆንም በዳገቱ በኩል ያለውን አቅጣጫ ግን እንዴት መንዳት እንዳለባቸው አሁን የተረዱ ይመስላሉ። ዳገቱን ቀስ ብለው ተረጋግተው የመጡትን በሙሉ እየጣሉ አሁን ወደሚፈልጉት ማማ እየተጠጉ ነው ብሏል። ሜል ኦንላይን ዝውውሩን በተመለከተ ሲያብራራ ቪክቶር ዮኬሬሽ ለአርሰናል የመጫወት ፍላጎት አለው። ይህም ፍላጎቱን አይደብቅም፣ ቤተሰቦቹም ያውቃሉ። ለዚህም ነው ወደ አርሰናል የሚያደርገው ዝውውር ሊሳካ የሚችልበት እድል እየጠበበ እንደሆነ የገባቸው አባቱ በእንባ አይናቸው የተሞላው የነበረው። የዚህ ልጅ ዝውውር ታሪክ በጣም የሚደንቅ ነው። ዝውውሩ ካለቀ በኋላ ብዙ ድብቅ ታሪኮች እንደሚወጡ ግልጽ ነው። በስፖርቲንግ ሊዝበን በኩል ተጫዋቹ እንዳይዘዋወር የፈለገበት ምክንያት፣ እንዲሁም ቤተሰቡ ለአርሰናል ያለው ፍቅር ከመቼ ጀምሮ እንደመጣ፣ ተጫዋቹ ራሱ ለአርሰናል ያለውን ፍቅር በግልጽ መናገሩ አይቀርም። ዝውውሩ ካለቀ በኋላ ሰምተን የማንጨርሳቸው ታሪኮች እንደሚወጡ ግልጽ ነው። ስለዚህ የዚህ ተጫዋች የዝውውር ሂደት አሁን የመጨረሻ ሰዓት ላይ ደርሷል። መቼ ይጠናቀቃል የሚለውን ነገር የምንጠብቀው ጉዳይ ነው። ዛሬ በስፋት ስለዚህ ጉዳይ እንመለከታለን። የመጨረሻዎቹ ሰዓታት እንዴት እንደነበሩ፣ በምን እንደተስማሙ፣ አርሰናል ይህንን ስምምነት ወደ ጠረጴዛ መጥቶ በጠረጴዛ ዙሪያ እንዴት መግባባት እንደቻለ ዘርዘር አድርጌ የምነግራችሁ ይሆናል። እንደተለመደውም የቪክቶር ዮኬሬሽን tactical approach በተመለከተ ብዙ ሀሳቦች አንስቻለሁ በዚህ ፕሮግራም። በተለይም ደግሞ የዚህ ተጫዋች ትልልቅ quality ዎች የሚባሉትን የ coordination play በአንድ ጨዋታ እንዲሁም የ instinct position ኑ በጣም ወሳኝነት የተጫዋቹ መገለጫዎች መካከል ይገኛሉና ይህንን ልነግራችሁ መጥቻለሁ። አብራችሁን ቆይታ እንድታደርጉ ከወዲሁ ጋብዛችኋለሁ። የተከበራችሁ የፖድካስቱ ቤተሰቦች፣ ይህ የመኳንንት በርሄ ፖድካስት ነው። ለፖድካስቱ አዲስ የሆናችሁ ፖድካስቱን like፣ subscribe እና share አድርጉ። ፖድካስቱን ውደዱ። ፖድካስቱን ለሌሎች አጋሩ። ፖድካስቱን አብራችሁ ለሌሎች እያስተላለፋችሁ እንዲያዩ እርዷቸው። ይህን ስለምታደርጉ እጅግ አድርጌ ከልብ አመሰግናለሁ። Like በጣም ያስፈልገዋል ለሌሎች እንዲደርስ። ልክ እንደገባችሁ like እያደረጋችሁ የ like button ኗን እየተጫናችሁ production ኑን እንድትከታተሉ ጋብዛችኋለሁ። ብዙ ጊዜ ብዙ ሰዎች ያሉ፣ ነገር ግን የ like ኡ ቁጥር በጣም ትንሽ ነው የሚሆነውና ምንም ችግር የለውም። ነገር ግን ወዳችሁት እየሰማችሁ ከሆነ like ብታደርጉት ለሌሎች ይደርሳል። ምክንያቱም የዩቲዩብ አልጎሪዝም አንዱ ይሄ ነው። ምክንያቱም ብዙ ሰዎች share ካደረጉት፣ ብዙ ሰዎች like ካደረጉት፣ ብዙ ሰዎች ጉዳዩን subscribe የሚያደርጉት ከሆነ ቻናሉን ለሌሎችም እንዲደርስ ያደርገዋል እና ዋናውና ትልቁ ነገር ለሌሎች እንዲደርስ ማድረጉ ስለሆነ ይህንን አትርሱ ለማለት ያክል ነው። ከአድማጮቼ ጋር እንግዲህ ብዙ ጊዜ ቆይታ እያደረግን እንገኛለን። በርከት ያላችሁ አድማጮች ሀሳብ አስተያየቶችን እየሰጣችሁኝ ትገኛላችሁ። ትናንትና በብሪያን ምቤሞ ዝውውር የተሰማችሁን ሀሳብ አንስታችኋል። ለምሳሌ መሐመድ ጀዋር ሞኬ አሪፍ አቀራረብ ነው ያቀረብክልን፣ በርታ፣ እናመሰግናለን የሚል አስተያየት ሰጥቷል። እንዲሁም ማህር ሰላም መኳንንት እግር ኳስ analyze በማድረግ በሀገራችን ጥሩ እየሰራህ ነው የምትገኘው፣ ስለዚህ በዚሁ ቀጥልበት። በተለይም ደግሞ ነገሮችን በተለይ ይሄ ወቅታዊ የሆኑ platform ኦችን እየተጠቀማችሁ እንደናንተ አይነት ትልቅ ጋዜጠኞች ይህንን ሰፋ አድርጋችሁ ብታቀርቡልን ጥሩ ነው የሚል የበሰለ አስተያየት ማህር ሰላም ሰጥቷል። እጅግ አድርጌ ከልብ አመሰግናለሁ። ዮናታን በርሄ ሞኬ የተረጋጋ አቀራረብ ነው፣ በርታ ብሏል። ዮኒ ከልብ አመሰግናለሁ። ማርቆስ ሰድም ሰላም ሰላም ሞኬ፣ ሁሌ አንተን ፕሮግራም እከታተላለሁ። ይስሐቅ ነኝ ከደቡብ አፍሪካ።
ዩናይትድ በመጨረሻም ጥሩ ተጫዋች ያገኘ ይመስላል። አሁን ግን ሁለተኛ ወሳኝ ዝውውር ያስፈልገዋል። እሱ ለማንም የአደባባይ ሚስጥር ነው። መልካም ቀን ብሏል። እውነት ነው፣ ለማንም የአደባባይ ሚስጥር ነው ያለው። ፊት መስመር ላይ ማንቸስተር ዩናይትድ እጅግ በጣም ያስፈልገዋል አንድ ተጫዋች። ከዛ ውጭ ደግሞ ከ playmaker ጋር በተያያዘ አሰልጣኝ ሩበን አሞሪም ይህንን ቦታ ለመሸፈን የሚያስችሉ ሀሳቦች ላይ እንዳለ፣ ተጫዋቾችንም እየመለመለ እንደሆነ፣ ተጫዋቾችን እየተመለከተ እንደሆነ መረጃዎችን እያየው ነው። ኃይለ ኢየሱስ ባይቼው መኩ በርታ ብሏል። ኃይሌ ከልብ አመሰግናለሁ። ሌሎቻችሁም በርከት ያላችሁ አድማጮቼ ሀሳብ አስተያየቶችን እየሰጣችሁኝ ስለነበረ እጅግ አድርጌ ከልብ አመሰግናለሁ። ለምታቀርቡት ለምትሰጡት ሀሳብ በሙሉ እጅግ በጣም አመሰግናለሁ። የቪክቶር ዮኬሬሽን ዝውውር በተመለከተ ከሰራኋቸው ፕሮግራሞች መካከል የቀጥታ ስርጭትም ከትናንትና ወዲያ እንደነበረኝ ይታወቃል። በጣም ብዙ ሰዎች ይህንን የቀጥታ ስርጭት ተከታትላችሁታል። እጅግ አድርጌ ከልብ አመሰግናለሁ። ዛሬም በነገራችን ላይ ከምሽቱ 2 ሰዓት ላይ የቀጥታ ስርጭት ይኖራል። ስለዚህ በምሽቱ የ2 ሰዓት የቀጥታ ስርጭት ፕሮግራም ላይ ተገኝታችሁ እንድትሳተፉ፣ ተገኝታችሁ እናንተም ሀሳብ እንድትሰጡ፣ ከኔም ጋር ቆይታ እንድታደርጉ ጋብዛችኋለሁ። የተከበራችሁ የፖድካስቱ ቤተሰቦች፣ ከሰጣችኋቸው ሀሳቦች መካከል የቪክቶር ዮኬሬሽ ዝውውር አሰልችነትን ነበር ያነሳችሁት። አሁን ግን ይህ ጉዳይ ወደ መጨረሻው ደረጃ ደርሷል። ቪክቶር ዮኬሬሽ የአርሰናል ተጫዋች ለመሆን ሰዓታት ብቻ ይቀሩታል። "Arsenal near total agreement for 64 million pound striker ቪክቶር ዮኬሬሽ" ይላል። ትናንት ምሽት ላይ የወጣው ዜና ነው። እንግዲህ አሰልጣኝ ሩበን አሞሪም እንዲሁም ሚኬል አርቴታና ሊንድሎፍ ያሉበት ፎቶ ላይ በሜል ኦንላይን የመሀሉ ትልቁ ቦታ በቪክቶር ዮኬሬሽ ራቁትን በሆነ ፎቶ ላይ ነበረ ይዞት የወጣው። ይሄ ምስል ራሱን የቻለ ምክንያት አለው። ይሄ ምስል የቪክቶር ዮኬሬሽ የመጨረሻው የዝውውር ስምምነት የተሳካበት ምክንያት መገለጫው ነው። ምን እንደሆነ ላስረዳችሁ ነው። ሩበን አሞሪም እና ቪክቶር ዮኬሬሽ እንደምታውቁት በእንግሊዝ ፕሪሚየር ሊግ እሱ በነበረበት ሰዓት ከ2 ዓመት በፊት ይህን ተጫዋች ስምንት የእንግሊዝ ፕሪሚየር ሊግ ቡድኖች ይፈልጉታል። በወቅቱ ተጫዋቹ እንግሊዝ ውስጥ መቆየት ስላልፈለገ የስፖርቲንግ ሊዝበንን ጥያቄ ይቀበላል። ሐሰን ሴትኒያካ የሚባል ወኪል በቀጥታ ከአሰልጣኝ ሩበን አሞሪም እና ከክለብ አመራሮች ጋር ይገናኛል። ለልጁ የተለያዩ ጥቅማ ጥቅሞች እንደሚሰጡ፣ ከገንዘብ አንጻር ብቻ ሳይሆን የመጫወቻ ጊዜ እንደሚሰጡት፣ እንዲሁም የስፖርቲንግ ሊዝበንን ትክክለኛውን የማጥቃት ባህሪ የሚያሟላ ተጫዋች ስለሆነ እኛ መርጠነዋል፣ ከእኛ ጋር እንዲሰራ እንፈልጋለን ብለው ቃል ይሰጣሉ። በዚህም ወኪሉና የፊት መስመር ተጫዋቹ ይስማማሉ። ወደ ስፖርቲንግ ሊዝበን ከመጣ በኋላ ያለው ነገር ታሪክ ነው። ስለዛ ነገር አልነግራችሁም። ግን አንድ ነገር፣ ይሄ ተጫዋች በሩበን አሞሪም ባህሪ ላይ ነጥብ ይዟል። ይሄ ነጥብ የስዊድን ብሔራዊ ቡድን አምበል የሆነው ሊንድሎፍ ላይ አሰልጣኝ ሩበን አሞሪም የሰራው ስራ ነው። ሩበን አሞሪም ተጫዋቹን treat ያደረገበት መንገድ ትክክለኛ መንገድ አይደለም። እንደ አንድ ትልቅ አሰልጣኝ ይህንን ተጫዋች በሚገባ አግባብቶ መያዝና ከተጫዋቹ ጋር ያለው ልዩነት እንኳ ቢኖር ልዩነቱን በጥሩ ባህሪ መፍታት ይኖርበት ነበረ። ነገር ግን ተጫዋቹን ከክለቡ እንዲወጣ ያደረገበት መንገድና በአጠቃላይ treat ያደረገበት mistreatment ኡ የኔ ሌላኛው client ኤ ወደ ማንቸስተር ዩናይትድ ቢሄድና ቢጫወት ይሄ ነገር እሱ ላይ እንደሚፈጠር በእርግጠኝነት መናገር ስለሚቻል የኔ client ላይ የተሰራው ስራ እንደገና ሌላኛው client ኤ ላይ እንዲሆን ስለማልፈልግ ይህንን ተጫዋች አልክም የሚል ሀሳብ አንስቷል። እንግዲህ ይህንን ያነሳው ሐሰን ሲቲያንካ ነው። ሐሰን ሲቲያንካ ከአሰልጣኝ ሩበን አሞሪም ጋር ጥሩ ግንኙነት እንዳለው አልደበቀም። በተለይ ዮኬሬሽን ሳመጣው ይላል። ዮኬሬሽን ወደ ስፖርቲንግ ሊዝበን ሳመጣው ከአሰልጣኝ ሩበን አሞሪም ጋር የተግባባንባቸው ሰነዶች ብዙ ነበሩ። ለልጁ የመጫወቻ time እንደሚሰጠው፣ ለልጁ የተለየ treatment እንደሚኖር፣ ጥቅማ ጥቅሞች እንደሚኖሩ በስፋት ካስረዳኝ በኋላ ነበረ ወደ ስፖርቲንግ ሊዝበን እንዲመጣ ያደረግኩት ይላል። ይሄ ነገር ግን በሌላኛው የኔ client ወይም ደግሞ ደንበኛዬ አልተፈጸመልኝም ነው። ይሄ ካልተፈጸመ ደግሞ በእርግጠኝነት ወደ ማንቸስተር ዩናይትድ ሲሄድና ነገሮች ትክክል በማይሆኑባቸውም ይሁን ነገሮች ትክክል እየሆኑ በመጡባቸው ሁኔታዎች ውስጥ ያልተጠበቁ ውሳኔዎችን ወስኖ client ኤን ወይም ደግሞ ደንበኛዬን ሊያሳዝንብኝ ይችላል። ስለዚህ client ኤ ምቾት የሚሰማው ቦታ መሄድ አለበት ነው። በእርግጥ ይሄ ወኪሉ ሚዲያዎችን confront አድርጎ የመለሰው ነገር ቢሆንም ማንቸስተር ዩናይትድን ሳይሆን ተጫዋቹ መቀላቀል የሚፈልገው አርሰናልን ነው። ከአርሰናል ጋር ከልጅነቱ ጀምሮ የተያያዘ ታሪክ እንዳለው አባቱ ገልጸዋል። አባቱ በእንባ አይናቸው የሞላውና ሲያለቅሱ እንደነበረ ሚዲያዎች የዘገቡበት ዋነኛው ምክንያት ልጁ ከዝውውሩ በላይ ለአርሰናል የአርሰናልን ማሊያ ለብሶ መጫወት አጥብቆ እንደሚፈልግ ስለሚያውቁ ነው። ከልጅነቱ ጀምሮ የአርሰናልን ማሊያ ለብሶ training ኦችን ያደርግ እንደነበረና ቤቱ ሁሉ የአርሰናል ማሊያ እንደነበረ አባቱ ይናገራሉ። ይሄ አሁን ላይ በይፋ የወጣ ነገር ባይሆንም አንዳንድ ሚዲያዎች ግን የልጁን የአርሰናል ማሊያ ለብሶ የተነሳቸውን ፎቶዎች ይፋ ሲያደርጉ ተመልክተናል። ይህ እንግዲህ የህልም ቡድኑን ለመቀላቀል ያለውን ፍላጎት የሚያሳይ እንደሆነ ግልጽ ነው። ተጫዋቹ ከዚህ በተጨማሪ የአርሰናልን እግር ኳስ ቡድን መቀላቀል የሚፈልግበት ዋነኛው ምክንያት በሚመጣው የውድድር ዓመት በሊጉ ተፎካካሪ ቡድን ውስጥ መጫወት ስለሚፈልግ ነው። አርሰናል በዘንድሮ የውድድር ዓመት እጅግ በጣም ያደገ ቡድን እየሰራ ነው። ሚኬል አርቴታ ከ squad አንጻር ከተመለከትነው ካለፉት የውድድር ዓመታቶች በጣም የተሻለ የሚባል በመከላከልም በማጥቃትም እንዲሁም ደግሞ የአማካኝ ክፍልን በደንብ ጥራት ባለው ተጫዋች በመሙላት የተሻለ የሚባል የ squad depth እየፈጠረ ነው የሚገኘው። ይህ የተሻለ squad depth የሚጎለው የማጥቃት ባህሪ ያለው ተጫዋች ብቻ ነው። ስለዚህ ወደዚህ ቡድን መሄዱ ምን ሊሰጠው እንደሆነ ያውቀዋል። ምን እየተዘጋጀለት እንደሆነ ያውቀዋል። ስለዚህ የሚሄደው ወደ አርሰናል ነው ያለበት ዋነኛው ምክንያት ተጫዋቹ በአርሰናል ብዙ አዳዲስ ጥሩ ነገሮች እንዳሉት ስለሚያውቅ ነው። እነኚህን ነገሮች ደግሞ ማሳደግ የእሱ ቀጣይ ህልም ይሆናል ማለት ነው። ለተጫዋቹ ዝውውር እንግዲህ አርሰናሎች በአጠቃላይ የሚከፍሉት ክፍያ መጀመሪያ አቅርበውት ከነበረው ክፍያ ከፍ የሚል ነው። ስፖርቲንግ ሊዝበኖችም ሲጠይቁት የነበረውና ማንቸስተር ዩናይትድ ጠረጴዛ ላይ አቅርቦታል ተብሎ መጨረሻ ላይ በዝውውሩ ተሳተፈ በሚባልበት ሰዓት ካቀረበው ሂሳብ ጋር የሚቀራረብ ነው። አጠቃላይ initial fee ውን እንግዲህ አርሰናሎች የሚከፍሉት ወደ 64.3 ሚሊዮን ፓውንድ አካባቢ ይከፍላሉ ማለት ነው። ይሄ odd ኦቹን ሳይጨምር ማለት ነው። ተጨማሪ የሆኑ የዋጋ ክፍያዎች ሲጨምሩ በአጠቃላይ ይሄ ክፍያ ሂሳቡ ያድጋል ማለት ነው። ተጫዋቹ በአርሰናል እንግዲህ የ5 ዓመት ኮንትራት እንደሚኖረው ይጠበቃል። ይህ የ5 ዓመት ኮንትራቱ እንግዲህ በአርሰናል የተሻለ የሚባል የውድድር ጊዜ የሚያሳልፍባቸው ይሆናሉ ተብሎ ይታሰባል። አርሰናል በ2023 ወደ ፖርቹጋል ያቀናውን ቪክቶር ዮኬሬሽን ባለፉት 2 ዓመታት ያስቆጠራቸው የጎል ማስቆጠር አቅሙን በእንግሊዝ ፕሪሚየር ሊግም እንደሚቀጥልበት እምነቱ 97 ጎሎችን በ102 ጨዋታዎች ያስቆጠረው ይሄ ተጫዋች በተለይም ለአማካኝ ክፍል ተጫዋቾች ስራን የሚያቀል አጥቂ እንደሆነ ነው የሚነገረው። ባሳለፍነው የውድድር ዓመት አርሰናል በጉዳት ምክንያት በጣም ወሳኝ የሚባሉ ተጫዋቾችን ወሳኝ የጨዋታ ጊዜያቶች ላይ አጥቶ እንደነበረ እናስታውሳለን። ጋብርኤል ጄሱስ፣ ካይ ሃቨርትዝ እንዲሁም የአማካኝ ክፍል ተጫዋቹ ማርቲን ኦዴጋርድ፣ የመስመር አጥቂው ቡካዮ ሳካ፣ ጋብርኤል ማርቲኔሊ እነኚህ ተጫዋቾች በጉዳት ምክንያት አርሰናልን አልጠቀሙም። በተለይም ደግሞ የጋብርኤል ጄሱስና የካይ ሃቨርትስ ጉዳት በመጨረሻዎቹ ሰዓት የቻምፒየንስ ሊግ ጨዋታዎች ላይ፣ በመጨረሻዎቹ የእንግሊዝ ፕሪሚየር ሊግ ወሳኝ የሚባሉ ጨዋታዎች ላይ አለመኖር የአርሰናልን የማጥቃት እንቅስቃሴ ግንጥል ጌጥ አድርጎት ነበረ። ይህ የአርሰናል የማጥቃት ግንጥል ጌጥ ግን ዘንድሮ የሚሞላ ይመስላል። ምክንያቱም ከተጫዋቹ ዝውውር በኋላ ወሳኝ የሚባሉ የማጥቃት pattern ኦችን አርቴታ እንደሚፈልገው እየቀያየረ ተጫዋቾችን መጠቀም የሚያስችልበት አቅም ይሰጠዋል። ከዮኬሬስ ዝውውር በኋላ አርሰናል የሚያስፈራ የአጥቂ ክፍል እንደሚኖረው ግልጽ ነው። ክሪስቲያን መስኩዌራ፣ ይሄ ተጫዋች ከቫሌንሲያ መጥቷል። በ16.5 ሚሊዮን ፓውንድ ነው የተዘዋወረው። እንዲሁም ማርቲን ዙቢሜንዲ፣ ኬፓ አሪዛባላጋ፣ ክርስቲያን ኖርጋርድ፣ ኖኒ ማዱዌኬ፣ እነዚህ ተጫዋቾች በሙሉ እንግዲህ አርሰናል በክረምት የተጫዋቾች ዝውውር መስኮት ያዘዋወራቸው ተጫዋቾች ናቸው። አርሰናል እንግዲህ እነኚህን ተጫዋቾች ሲያስፈርም ከተጫዋቾቹ የሚያገኘው ነገር የ season ኑን ጉዞ define የሚያደርግ እንደሚሆን ሚኬል አርቴታ በትናንትናው ጋዜጣዊ መግለጫ በስፋት አውርቷል። ዝውውሮች ላይ አሁንም እየተሳተፍን ነው፣ ትልቅ ዝውውር ይጠብቀናል ገና ብሏል። ነገር ግን ዘንድሮ ብዙ ነገሮች እንጠብቃለን። ካዘዋወርናቸው ተጫዋቾች አንጻር ከዚህ በፊት ከነበሩን ስህተቶቻችን ወጥተን የተሻለ የቡድን ግንባታና ቅርጽ ኖሮን ለተጋጣሚ አስቸጋሪ የምንሆንባቸው፣ በእንቅስቃሴ ሜዳ ላይ ብልጫ የምንወስድባቸውን ስራዎች የምንደጋግምበት ይሆናል ሲል ሀሳቡን ሰጥቷል ሚኬል አርቴታ። የአርሰናሉ ሌላው የተከላካይ መስመር ተጫዋች የሆነው ጋብርኤል ማጋሌሽም እንዲሁ በዚህ የውድድር ዓመት አርሰናል ለዋንጫ የሚቀርብ ትልቅ ፉክክር ውስጥ የሚገኝ ጠንካራ ቡድን ይሆናል የሚል አስተያየት ሰጥቷል። ወደ ከፍታው መሄድ እንፈልጋለን ነው ያለው ጋብርኤል ማጋሌሽ ሀሳቡን ሲጀምር። ወደ ከፍታው መሄድ እንፈልጋለን። ከአዲሱ የውድድር ዘመን በፊት ይህንን እናደርጋለን። የምናረገው አንድ ነገር ብቻ በዚህ season አዲስ ከፍታ ላይ ለመድረስ መዘጋጀት ነው። እዚህ የመጣሁት ዋንጫ ለማሸነፍ ነው፣ ነገሮችን ለማሳካት፣ አርሰናልን የበለጠ ትልቅ ለማድረግ እና ለመርዳት። በክለባችን እየፈረሙ የሚገኙ አዳዲስ ተጫዋቾች ይህን ከፍታ ያመጡታል፣ እምነት አለኝ። እናም በዚህ ዓመት እንደገና ወደ ተሻለ ስኬት እንጠጋለን። በፈተና የተሞላ የውድድር ዘመን ይሆናል፣ ነገር ግን ማሸነፍ እንፈልጋለን ሲል ነው ያጠናከረው ጋብርኤል ማጋሌሽ። እንግዲህ ይሄ ተጫዋች ይህን የተናገረበት ዋነኛው ምክንያት አርሰናል እያስፈረማቸው ከሚገኙ ተጫዋቾች በመነሳት የቡድን ግንባታው ከዚህ በፊት expect ከሚደረገው በላይ የተሻለ quality ያለው የቡድን ግንባታ እንደሆነ ስለተረዳ ነው። ስለዚህ አርሰናል በዘንድሮ የውድድር ዓመት አንድ የሚጨምረው ነገር የውድድር ዓመቱ በሚፈተንባቸው የጨዋታ ጊዜያቶች ለነዛ ፈተናዎች የተዘጋጀ ጠንካራ ቡድን ይሆናል ማለት ነው። ለየጨዋታዎቹ ምላሽ የሚሰጥ፣ ከጨዋታዎቹ ጥንካሬ፣ ከጨዋታዎቹ ድክመት መፍትሄ ከሚፈልጉ ሀሳቦች ጋር አብሮ የሚቆይና እነዛን በጥራት የሚመልስ ቡድን ይሆናል ማለት ነው። የቪክቶር ዮኬሬሽን ጉዳይ ስንመለከት ለምሳሌ ብዙ quality ዎች አሉት ይሄ ተጫዋች። ይሄ ተጫዋች በጨዋታ በአውሮፓ ይሄ non penalty per game ኡን ስንመለከተው በጣም ያደገ ነው። ወደ 8.1 የሚጠጋ non penalty goal per game ያለው ተጫዋች ያደርገዋል። ይሄ ማለት 8 የግብ እድሎች ላይ በየጨዋታው ከ penalty ውጭ የማስቆጠር እንቅስቃሴዎች ላይ ይገኛል ማለት ነው። Moment of brilliance ኡ በየጨዋታው የማይቋረጥ አይነት ተጫዋች ነው። በተለይ ከኋላ የመፍጠር አቅም ያላቸው፣ ከኋላ ለሱ simple passer ኦች ካሉ፣ ለኋላ ከሱ ተሳትፎ ያለው የማጥቃት የዘገየ የማጥቃት እንቅስቃሴ፣ በእርጋታ የማጥቃት እንቅስቃሴ፣ አሳታፊ የማጥቃት እንቅስቃሴን መምራት የሚችሉ ተጫዋቾች ካሉ በእርግጠኝነት ይህ ተጫዋች በአርሰናል የተሻለ የውድድር ጊዜ እንደሚኖረው ግልጽ ነው። የኤክስጂውና እንዲሁም ደግሞ የ actual ጎሎቹን ስንመለከት ተጫዋቹ 9.1 የጎል ማስቆጠር ሌላ የየጨዋታዎቹ አፈጻጸም አለ። ይህ በአንድ ጨዋታ ነው እያልኳችሁ ያለሁት። ለዛ ነው በ102 ጨዋታ 97 ጎሎችን ያስቆጠረው። ከሚያስቆጥራቸው የጎል እድሎች አንጻር ተነስተን የኤክስጂውን ወይም ደግሞ expected per game ጎሎቹንና actual ጎሎች ወይም ደግሞ ይሄ የሚያስቆጥራቸውን ጎሎች በጣም ቅርብ የሆኑ፣ አንዳንዴ ኤክስጂዎችን ከተመለከትን የጎል ማስቆጠር rate ኦች አንዳንዴ ጠንካራ ላይሆኑ ይችላሉ። Progressing ኦቻቸው ጥሩ progressing ኦች ሊሆኑ ይችላሉ። ወይም ደግሞ የ chain ኦቻቸው ወይም ይሄ ምንድነው xG chain ወይም የጎል ማስቆጠር ሂደት ሰንሰለት የሚባለውን የሚቀጣጥልበት መንገድ ጥሩ ሊሆን ይችላል።
ነገር ግን ይሄ actual goal የሚባል አለ፣ የትክክለኛ የሚቆጠሩ ጎሎች ማለት ነው። በዛም ከተመለከተው በየጨዋታው 8.5 per 90 መፍጠር የሚችል ተጫዋች ነው እና የጎል ማሽን ነው ማለት ይቻላል ተጫዋቹ። ከዛ ውጭ የግብ ሙከራዎችን shot በማድረግ በመቀየር ወደ ጎልነት በመቀየር ራሱ ያለውን stat ከተመለከትነው በጣም ያደገ stat ነው። በጨዋታ ከተመለከትነው ወደ 6.5 የሚጠጋ እንቅስቃሴ ውስጥ ይገኛል ተጫዋቹ፣ ወደ 6.5 ይጠጋል። Composure እርጋታው ራሱ በየጨዋታዎቹ በሚያጋጥሙት ሲቹዌሽኖች እነኚህን ሲቹዌሽኖች የሚያሸንፍባቸው አቅሞቹ ወደ 7.1 ሲቹዌሽኖች ላይ ማሸነፍ የሚችል ተጫዋች ነው። ይሄ variety finish የሚሉት አሉ፣ ወይም ደግሞ በተለያየ የጎል ማስቆጠር ባህሪ ውስጥ ተገኝቶ እነዛን የጎል ማስቆጠር አቅሞቹን በማሳየት የመጨረስ አቅሙን ደግሞ ይበልጥ quality ያለው የሚያደርግበት ማለት ነው። በየጨዋታዎቹ ወደ 8.1 የሚጠጋ አቅም ያለው ተጫዋች ነው። Instinct positioning፣ ይሄ ለአርሰናል በጣም ወሳኝ ነው። Instinct positioning አርሰናል ሲጎዳበት የነበረው፣ በተለይም ከፔር ኤምሪክ ኦባሚያንግ መውጣት በኋላ ሲፈልገው የነበረውና ያጣው ነው። ደመነፍሳዊ አቋቋም ማለት ነው። ይሄ ደመነፍሳዊ አቋቋም እንቅስቃሴው የት ሊደርስ እንደሚችልና እንቅስቃሴው የት ቦታ ሲደርስ ምን እንደሚፈልግ በመረዳት ያ እንቅስቃሴ ሕይወቱ እንዲቀጥል የሚያደርግ የተጫዋቾች የአጥቂዎች የአቋቋም ባህሪ ነው። ይሄ ተጫዋች በየጨዋታዎቹ ወሳኝ ለሚባሉ ሽግግሮችና የማጥቃት ሂደቶች instinct positioning ወይም ደግሞ ደመነፍሳዊ የኳስ እንቅስቃሴ የመቀበል፣ የመስጠት፣ የመፍጠር አቋቋም 8.1 ሲቹዌሽኖች ላይ ራሱን ያገኛል። Pass completion ኑ፣ ኳስ የማቀበል ስኬቱን፣ ይሄ progressive pass per game ኡ ስንመለከት፣ aerial duel ኡ፣ የሚያድጉ እንቅስቃሴዎች፣ ምክንያቱም አርሰናል አሁን ላይ ይህን ተጫዋች ካመጣው አቀባዊ ማጥቃቶች ላይም እንዲሁ የተሻለ መጓዝን ይፈልጋል። ወደፊት የሚሄዱ ሽግግሮች ሁሌም ቢሆን ለተጋጣሚ ቡድን አደገኛ እንዲሆን ይፈልጋል እና በዚህ ውስጥም ወደ 8.7 የሚጠጉ የ progressive pass ኦችን በየጨዋታዎቹ ማድረግ የሚችል ተጫዋች ነው። ይሄ pressing ላይም የሚደራደራል። በታጣባቸው ሲቹዌሽኖች ውስጥ የታጡ ሲቹዌሽኖቹን እንደገና መልሶ በማግኘትና እነዚህ ሲቹዌሽኖች ተመልሰው ተመላሽ አደገኛ የሆነ ኳስ እንዳይሆኑ በማድረግ የቡድን የ working rate ወይም ደግሞ የቡድን የጋራ የተቀናጀ ስራ ላይ ከፍተኛ የሆነ አስተዋጽኦ የሚያደርግ ተጫዋች ነው። ስለዚህ ሁሉንም ነገር በአንድ ማድረግ የሚችል፣ ወርዶ አማካይ መሆን የሚችል፣ አስፍቶ winger መሆን የሚችል፣ ነገር ግን ትክክለኛውን 9 ቁጥር፣ አርሰናል ተጫዋች እስካላጣ ድረስ እነኚህ ቦታዎች ላይ እንዲባክን አያደርገውም። ትክክለኛውን 9 ቁጥር፣ the poacher striker፣ አነፍናፊውን አዳኙን አጥቂ እንግዲህ ለማስፈረም የመጨረሻ ሰዓት ላይ ደርሷል። ይህ ዝውውር መጠናቀቁን ተከትሎ ደግሞ አዲስ ነገር ይዤላችሁ እመጣለሁ። በዚህ 2 ቀን ውስጥ ያልቃል ተብሎ ይጠበቃል። ምን አዲስ ነገር ይኖራል የሚለውን አሳውቃችኋለሁ። እናንተ ምን ተሰማችሁ? እስኪ ሀሳብ አስተያየት ስጡበት። ጥሩ ቀን ይውላችሁ።